ከሰሜን አሜሪካ የሲቪክ ማህበራት ህብረት ጥምረት የተሰጠ ወቅታዊ መግለጫ። የህወሀት መራሹ መንግስት በኢትዮጵያ ህዝብ ላይ ለ27 ዓመታት የጫነው ኢፍትሐዊነት፣ ኢዲሞክራሲያዊነት፣ የከፋፍለ ግዛና ወደር የለሽ ዘረፋ ያንገፈገፈው የኢትዮጵያ ህዝብ ይህን ከህግ በላይ መኖርን ድርጅታዊ ባህሉ ያደረገውን የፖለቲካ ቡድን ወደማይሸከመው ምዕራፍ በመድረሱ አሽቀንጥሮ መጣሉ ይታወቃል። ህወሀት ወደ ቀድሞ የበላይነት እመለሳለሁ በሚል ከንቱ ምኞት ተነሳስቶ ብቸኛ የሀገርና የህዝብ ጠባቂ የሆነውን የሀገር መከላከያን በማጥቃት ሀገሪቱን ለውጭና ለውስጥ አደጋ አጋልጧል። በአማራና በአፋር ክልሎችና በህዝብ ላይ የእብሪት ወረራ በመፈጸም ከባድ የዘር ጭፍጨፋ በማይካድራና አካባቢዋ ላይ አድርሷል። የትግራይን ክልል የጦር አውድማ በማድረግ ህዝቡን ታሪክ ይቅር የማይለውን ክህደትና በደል ፈጽሞበታል። ህወሀት ለሶስተኛ ጊዜም ጦርነት ጀምሯል። ለትግራይ ህዝብ ከዓለም የሰላም ድርጅቶች እርዳታ የተላከውን እህል ማመላለሻ መኪናዎችን እዚያው በማስቀረት ለጦርነት ተጠቅሟል። በዚህ መሰረት የኢትዮጵያ መንግስት ያለምንም ቅድመ ሁኔታ በመነጋገር ሰላም የማስፈን ጽኑ አቋም እንደተጠበቀ ሆኖ በህወሀት ከተጋረጠብን የጦርነት አደጋ በኃይል ለመከላከል የሚደረገውን ማንኛውም እርምጃ እንደግፋለን። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖና የአፋር ልዩ ኃይል የህወሀትን እኩይ ጦርነት ለመመከት በየግንባሩ እየከፈለ ያለውን መስዋዕትነት በውጭ የምንኖር ዲያስፖራ አካላት ሙሉ ድጋፍ እንሰጣለን ብሏል መግለጫው።